የማዕከላዊ ኢትዮጵያ ክልል ሁሉንም አይነት የአየር ጠባይና ለም አፈር ተችሮታል። ክልሉ ከሰብል ልማት በተጓዳኝ በእንስሳት ሀብት፣ በወተት አቅርቦት፣ በንብ ማነብ፣ በዶሮ እርባታና እንቁላል ምርት የማይነጥፍ ጸጋን ተጎናጽፏል። የማዕከላዊ ኢትዮጵያ ክልል የሴቶችን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተሳትፎና ተጠቃሚነት ለማሳደግ በሁሉም መስክ ዘርፈ ብዙ ጥረት እያደረገ ነው። አሁን በስልጤ ዞን ምስራቅ ስልጤ ወረዳ ሰዳ ጎራ ቀበሌ እንገኛለን። በወተት፣ በዶሮ፣ በፍራፍሬ ልማት እና በሌሎችም አያሌ የግብርና ልማት ስራዎች ትኩረት ያደረገው አኩሶጄ የልማት ህብረት ሙሉ ትኩረታችንን ስቧል። ይህ የልማት ህብረት 30 አባላት አሉት። አባላቱ በየጊዜው እየተገናኙ በሁለንተናዊ የስራና የኑሮ ሁኔታቸው ላይ ይመካከራሉ። በጋራ ተነጋግሮ ለችግሮች በጋራ መፍትሄ መፈለግ ላይ የጸና አቋም አላቸው። ይህ ለምለምና የሰጡትን በእጥፍ የሚመልሰው ለም አፈር ለቀበሌው ነዋሪዎች የልማት ምንጭ ሆኗል። የልማት ህብረቱ አባላት ዛሬ ከሚያገኙት ሀብት ስለ ነገ ሕይወታቸው መሰረት የሚሆን በቁጠባ ሀሳብ ላይ ይወያያሉ። ከውይይት ባለፈም በያዙት የባንክ ደብተር ይቆጥባሉ። አባላቱ በግል በ1 ለ10 እና በልማት ህብረት ቁጠባቸውን አጠናክረዋል። አኩሶጄ የልማት ህብረት አሁን ነጋልን የሚል መጠሪያን አንግቦ ንጋትን በመናፈቅ በአዲስ እይታና አስተሳሰብ ወደፊት እየተራመደ ነው። መህቡባ ሁሴን በምስራቅ ስልጤ ወረዳ ሰዳጎራ ቀበሌ ነዋሪ ነች። ከዚህ ቀደም ላለፉት 6 ዓመታት ከነ ባለቤቷ በአረብ ሀገር ኑሮዋን መስርታ ቆይታለች። ነገር ግን የሰው ሀገር ኑሮ ምቾት እየነሳት ሲመጣ ፊቷን ወደ ሀገሯ ለመመለስ ተገደደች። ወይዘሮ መህቡባ ሰርታ የመለወጥ እሳቤን አንግባ በትውልድ ቀይዋ ቁጭት በወለደው ወኔዋ ስራዋን ጀመረች።
መጀመሪያ እኔ ውጭ ነበርኩኝ። ያው ብዙም እዛ ግን አንድም ነገር አልሰራውም። እዚህ ከውጭ ያው ምንም ለውጥ ስላልሰራው መጣው ኢትዮጵያ። ያው ባሌም ነበር እዛ እንግባ አልኩት፣ መጣን ምንም ሰንዝ። እዚህ ደግሞ ትንሽ መሬት ነበረን። በቃ ልማት እንስራ ብለን ልማት ሰራን። ወረዳውም ደግሞ አመራሩ ምንትን አመጣልን ምንትኑ ማለት ነው ተከለ ማንጎ፣ አቮካቶ ሰጡን፣ ሰራን። እስካሁን ከመጣን በአቮካቶ በማንጎ ቤት ሰራን። ቆርቆሮ ቤት ሰራን። አሁን ደግሞ ላም ገዛን። ያው ላም አለን ወተት ማለት ነው። በሱ ደግሞ አሁን ይቆጥባለሁ። ዶሮም አለኝ በቆጥባው አሁን እኔ አሁን ከጀመርኩ ቆጠባ 300,000 ምናምን ቆጥባለሁ። ቤቴን ደግሞ ቀለም ኮርኒስ ሰርቻለሁ በቆጠባ። ይሄን ደግሞ ያየው ብዙ አባል ያው ይሄን አይታችሁ ስሩ እያልኩ አሁን ለራሴ የእንትኑን 10 አባል አለኝ አሁን ለብቻዬ ማለት ነው የቆጠባ። ያው 10 አባል ያው መዝገባ አለኝ እንቆጥባለን። በሳምንት 200 ብር በእንቁላል እንቆጥባለን። ዶሮ አለን ለሁላችንም ለ10 አባል ማለት ነው። በሱ እንቆጥባለን። አሁን ወደ 37,000 ደርሰናል በእንቁላል ቆጥባ የቆጠብን ነው አሁንም። በጣም ያስጠላል ውጭ ሀገር። ግን እሱን እያየው እያየው ባሌን ለመንኩት ወደ ሀገር እንግባ፣ በቃ እኔ ጥሩ ቤት ባይኖረኝም በጥላ እንኖረን እንትን እንላለን አልኩት። ባሌን አሳመንኩት እንዲገባ ማለት ነው። እሱም እሺ አለኝ፣ ገባን። ያው ምንም ይዘን አይደለም የገባ ነው። እዛ ሰርተን እዛ ነው በቃ የምንኖረው። ያው ለምግብ ለቤት ኪራ እንደዛ ነው። በሀገር ውስጥ ደግሞ እኔ በቃ በላው ጠጣው የሚጠይቀኝ የለም። ያው ንጹህኔ ምኔ ምኔ ጠብቄ እኔ ለራሴ በቃ አገሬ እኖራለሁ። ያው ሰራን። ከሰራን ደግሞ ብዙ ለውጥ አገኘን። እጃችን ይዞ ነው የሚያሰሩ አመራሮቹ፣ የወረዳም አመራር ሁሉ በየጊዜው ያመጡልናል ተከላው ማለት ነው።